ፍቺውን የፈለገው ራሱ ነው። እኔ እዚህ እያለሁ ነው በቃ አላስቀምጥ ነው ያለኝ። ብር ካልሰጠሽኝ አታስፈልጊም፣ ያንቺ ሚስትነት ምን ይሰራል? ብር ካላክሽልኝ ምን ምን ትሰሪልኛለሽ? አታስፈልጊኝም፣ ነይና ከህይወቴ ውጭልኝ ነው ያለው። ማስረጃው አለኝ እያንዳንዱ።
ይቺ ልጅ ምንድን ነው ያለችው? አልሰጥም ከሌ እንደዚህ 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 ተጭበርብረው ሴቶች ስለማቅ አልሰጥም አለችው። ለምንድን ነው አልሰጥም ያለችው? ስላላመነችው። ቃል በቃል አይደል ያለችው? ተጠራጥሬ ወይም ተጠራጥራኝ እንደዚህ እንደዚህ ስለሆነ አልሰጥህም አለችኝ አለ። ስለዚህ ይሄ ልጅ የባልነት ሚናውን አልተወጣም ማለት ነው። ስለዚህ እንድታምነው ማድረግ አልቻለም ወይ በስነ ልቦና።
አሁን ምንም ወደ ሌላ መልስ ሳትገባ ተጋብተዋል። አሁን አንተ ያልከው በሁለት ዓለም ላይ ለምን ይፈልጋሉ? መፈራረም የለባቸውም። ተማምኖ መጋባት አለባቸው። ተጋብተዋል።
ተማምኖ አይደለም የተጋቡት። እዚህ ጋር እኮ አልተማመኑ።
ቆይ እሺ ታስባለህ። ሙስሊሙም ወደ መስጊድ አባያዋን አውርዳ በሱሪ ትግባ ብለህ ልትለው እያለህ ነው። ገብቶሃል? አሁን ጥያቄን አንተ ማስተካከል፣ አንተ ወደ እንቁላሉ እየመጣህ ነው። የመስራት ግድ ሀሳብህን ቀጥል።
ገብቶኛል እኮ የእሱ አባባሉ ገብቶኛል። እምነት ቦታ ላይ ለባብሶ መግባት ሳይሆን በቃ normal ከእምነት ውጭም እኮ የሰው ልጅ ማመን አለበት አይደለ እንዴ? ነው ከቤተ ክርስቲያን ሲወጣ እንደፈለገ መልበስ አለበት። ወደ ቤተ ክርስቲያን ሲገባ ወይ ወደ መስጊድ ሲገባ ደግሞ የመስጊድ ነው፣ እንደዛ መሆን የለበትም። አሁን ይኸው ጎጂ ባህል እንዳለ ሁሉ ይቀራል አይደል? ጎጂ ባህል አሁን ለምሳሌ ግርዛት ይቀራል፣ የተለያዩ ነገሮች ይቀራሉ። ወንድ ልጅ
እሱ እኮ ጎጂ ባህል ነው እኮ፣ ጠቃሚ ባህሎችን እነሱ ያነሳል።
አሁን ይኸው ወንድ ልጅ አስተዳዳሪ ብቻ መሆኑ ራሱ ጎጂ ባህል ነው፣ ሊቀር የሚገባው ነው። በእኩልነት በአንድነት ተመካክረ የምትለውጠው ነገር ነው። ወንድ ልጅ
ይሄ ዘመናዊነት ይሄ ሃይማኖት ይቃረናል።
ወልዴ ቆይ አንድ
ሃይማኖት ከተቃረነ እኮ ወንድ ልጅ እኮ ማጀት አይገባም እኮ። አንተ አሁን እንቁላል ፍርፍር እሰራለሁ አላልክም ለሚስት?
እኮ ሃይማኖት ማጀት አይግባ አይልማ።
ቆይሽ እናት አንድ ጊዜ ቆይ እናንተ ሌሎች
አስቴር ምን ነው እንትን አልሽ? ቀልድ ነው እንዴ የምናወራው? ለአንቺ ቀልድ መስሎሽ?
አይ real እያዳመጥነው ነው እኮ ወልደ ጊዮርጊስ ልክ ነው።
አስቴርዬ አንድ ጊዜ
ሀሳብ ቀልድ አይሆንም። እሺ
ጅቦዬ ቆይ አንዴ አንዴ። አሁን እዚህ ጋር ያላችሁት ሰዎች እርስ በርስ የኔ ቤት ነው ይሄ ቤት የጆን ባባ ቤት ነው እና እዚህ ጋር ያላችሁ ሰዎች guest ላይ ቁጭ ያላችሁም እዛ ውጭ ያላችሁም ሰዎች ለሌሎች ሰዎች gift እየሰጣችሁ ነው። የኔ ቤት ነው ይሄ። በ gift ባርኩት እንጂ።
ምን ልታወራ መስሎኝ። እሺ mute አድርግ። እሺ ያንተ ስለሚያስተጋባ በየመካከሉ መልካም በ gift ባርኳቸው። እናመሰግናል። ቀጥል ጅቦ። እሺ
ይኸው ባህልና እውነት እንዳለው የተለያየ ነው። በእውነት ዓለሙ አሁን ባለው ዓለም ላይ ስንኖር ተከባብረን ተዋደን ተረዳድተን የምንኖርበት ነው እንጂ ወንድ ልጅ ሁሉን ሸክም ችሎ ሴት ልጅ
አሁን ባህል ያለህን ነገር ልንገርህ፣ እኔ ላስረዳ፣ ምናልባት በደንብ ካልገባ እዛ ላይ ይሄን አያይዘህ እንድትመልሰው እፈልጋለሁ። ወልዴ ያለ ነገር አባትና እናቴ የሰርጋቸው ቀን የተያዩት አለ። እንደ ምሳሌ ነው የጠቀሰልህ። ሳትተያይ ተጋባ፣ ሳትነጋገር ተጋባ፣ በቤተሰብ ኃላፊነት ብቻ ተጋባ እያለ አይደል። ዘመኑን በወከለ መልኩና ቤተሰብ ባወቀው መልኩ ቤተሰብ ተነጋግሮ የቤተሰባዊ ግንኙነት ያደረጉት ጋብቻ ሰውን አይጎዳም፣ ለወንዱም አይጎዳም፣ ለሴቷም አይጎዳም። የወልዴ ሀሳብ ጠቅልል ያለውን ነገር ምንድን ነው? እኔ የተረዳሁትን ነገር ወልዴ እያለ ያለው ነገር ተነጋግራችሁ በእውነተኛው መንገድ ተጋቡ። ባወኩሽ አወኩሽ ግን እዚህ ጋር በምታደርጉት ነገር ላይ ላይ በምትፈጥሩት ነገር ለራሳችሁም ለቤተሰብም ጫና ያደርሳል እያለ ነው ያለው እንጂ አሁን እንቁላል መስራት ላይና እንደ ምሳሌ ነው ወደ ቤተ ክርስቲያን
ጆከር፣ ይሄ ዘመናዊነት እኮ ወንድምና እህት እኮ እየተጋቡ እየተገኘ እኮ ነው። የሆነ አካል ጉዳተኛ ልጅ
ኧረ እባክህ አንተ ሰውዬ ልታስቀስፈን ነው።
ጆከር የእውነቴን እኮ ነው። በጣም ከባድ እኮ ነው። በጣም ቅርብ ወንድምና እህት እኮ ተጋብተው ተገናኝተዋል። ይሄ ቤተሰብ ምን አገባው 21ኛው ዘመን 22ኛው ክፍለ ዘመን ተብሎ የእውነቴን ነው የምላችሁ። ይሄ በተለይ በጥቅሉ ስሜትና ፍቅር ተምታቶብናል። ጆከር እኔ በደንብ እንደው ቆይ አንድ ቀን እኔ ቪዲዮ በደንብ መስራት ፍቅር የሚመጣው ከመባረክ ነው። እንዴ መጀመሪያ የጋብቻ ስነ ስርዓታችን ጀምሮ ጆከር ምን እንደምታዘብ ልንገርህ። አሁን በቁርባን ሲጋቡ ቤተክርስቲያን ጆከር በቁርባን ሲጋቡ ምን እንዳለ ታውቃለህ? ፊርማ አለ፣ ወረቀት
በሁሉም አለ።
እንዴ ምንድን ምን ማለት ነው ይሄ?
አንተ በሰማያዊ አምላክ ፊት እየተጋባ ምድራዊ ፊርማ ምን ይሰራልሃል? ወረቀት ምን ይሰራልሃል? መዘጋጃ።
እና ተፈራርሞ የሚጋቡ ኃጢአት ነው እያልክ ነው?
ለሁለት ጌታ ለምን ትገዛለህ?
ይኸው ወልዴ ምን መሰለህ፣ አሁን
እንዴ ሃይማኖት ውስጥ አስገባን። ቆይ ጅቦ፣ አሁን እኔ ወደ ሃይማኖቱ አትውሰደንና እዚህ ላይ ባለው ነገር ላይ ሴት ልጅ ምሳሌ ሴት ልጅ ገንዘብ አላት። በውጭ ዓለም ነው የምትኖረው፣ ስራ አላት። ኢትዮጵያ
ታሪኩን ንገረው፣ ታሪኩን ንገረው።
አንድ ጊዜ ልጨርስለት። ቆይ ከአጀንዳው ስለወጣን ወደ አጀንዳው
ወደ አጀንዳው እንዲመለስ ታሪኩን አስረዱት አንዴ።
እሺ ታሪኩን ልነግረው ነው። እኔ አንድ ሴት በውጭ ዓለም ነው የምትኖረው። ወደ አንተም ታሪኩ ወደ አንተም ስለሚመጣ አንተም ላይ ስለምንደርስ እኔ ወደ አንተም እመጣለሁ፣ አንተም ላይ ጥያቄ ስለምጠይቅ በመጥፎ ነገር ሳይሆን በመልካም ነገር ነው። ልጅቷ ገንዘብ የላትም፣ እሱ ገንዘብ የለውም፣ ሀገር ነው የሚኖረው። እሷ ገንዘብ አላት። ተጋብተው እየኖሩ ሚስቴ ይሄንን ላኪልኝና ይሄን ገዝቼ በዚህ ልንቀሳቀስ እጄን አስሬ ቁጭ ከምል ቢቸግረው ልልክለት እኮ የልብስ የቤት ኪራይ የተለያየ ነገር ቢቸግረው ትልክለታለች፣ ታደርግለታለች። ይሄንን ከምታደርግልኝ ገንዘቡንም ባንክ ከምታስቀምጨው እኔ ሰርቼ በዚህ በዚህ ልንቀሳቀስ ቢያንስ ትርፍ ብናጣ አይነቱን ጠብቄ እኖራለሁ ሁልላት ነው። አይ ይሄንን በምን ትወስደዋለህ አንተ?
እኔ ልመልስ?
አዎ አንተን ነው እኔ የምጠይቀው።
እንደው እግዚአብሔር ይስጥ። አሁን የምፈልገውን ጥያቄ ነው የጠየቀኝ። አሁን ይሄ ልጅ ይቺ ልጅ ምንድን ነው ያለችው? አልሰጥም ከሌ እንደዚህ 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 ተጭበርብረው ሴቶች ስለማቅ አልሰጥም አለችው። ለምንድን ነው አልሰጥም ያለችው? ስላላመነችው። ቃል በቃል አይደል ያለችው? ተጠራጥሬ ወይም ተጠራጥራኝ እንደዚህ እንደዚህ ስለሆነ አልሰጥህም አለችኝ አለ። ስለዚህ ይሄ ልጅ የባልነት ሚናውን አልተወጣም ማለት ነው። ስለዚህ እንድታምነው ማድረግ አልቻለም ወይ በስነ ልቦና።
አሁን ምንም ወደ ሌላ መልስ ሳትገባ ተጋብተዋል። አሁን አንተ ያልከው በሁለት ዓለም ላይ ለምን ይፈልጋሉ? መፈራረም የለባቸውም፣ ተማምኖ መጋባት አለባቸው። ተጋብተዋል።
ተማምኖ አይደለም የተጋቡት። እዚህ ጋር እኮ አልተማመኑ።
ቆይ እሺ፣ አንተ ጋር ምሳሌ አሁን እነዚህ ልጆች ይሄን ነገር ሲፈጠር አንተ ጋር ቢመጡ ሚዲያ ላይ ነው ያለው። አንተ ጋር ቢመጡ ለ20,000 ሰው ለ25,000 ሰው አሳልፈህ ነው የምትሰጠው ወይስ በውስጥ ሄደህ ሰዎችን ይዘህ እንዲስማሙና ካልተስማሙ እንዲለያዩ ነው የምታደርገው?
መጀመሪያ አዎ፣ እኔ ምን እንደማደርግ ልንገርህ። መጀመሪያ 3 ቀን 4 ቀን መጀመሪያ ችግራችሁ ምንድን ነው? ለየብቻቸው ችግራችሁ ምንድን ነው? በምንድን ነው የተለያያችሁ? በምንድን ነው? በምን ተጠራጥረሃት ነው ወይ የሆነ ነገር አጉድለህ ነው ወይ የሆነ ነገር አጉድለሽበት ነው? መጀመሪያ ችግራችሁን በትክክል ሳትዋሹ ንገሩኝ እላችኋለሁ። ከዛ መፍትሄ ለሁለታቸውንም የሚያስታርቅ ነገር መፍትሄ እሰጣቸዋለሁ። ከዛ አስቡበት ብዬ ጊዜ እሰጣቸውና ከእኔ ቀጥሎ በቁርባን ያጋቧቸዋሉ። መጀመሪያ ሽማግሌ ካለ ያገናኛቸው ሽማግሌ፣ ቀጥሎ ቤተክርስቲያን፣
ትክክል።
ቀጥሎ ደግሞ ሌላ የቤተሰብ ከቤተክርስቲያን በኋላ ቤተሰብ ቁርባን ስለሆነ በቤተሰብ በኩል ደግሞ መጀመሪያ ቁርባን ሲሆን የንስሐ አባት አለ። እነሱ ካወሩ በኋላ ራሳቸው ከዛ ደግሞ ቤተክርስቲያን ሂደው ለቤተክርስቲያን ጸሎት የራሳቸው ጸሎት መውሰድ ዝም ብሎ የአንድ ቀንም የሁለት ቀን፣ ከዛ ደግሞ ለንስሐ አባታቸው፣ ከዛ ለቤተሰብ፣ ቤተሰብ ካልገባ ለህግ እንጂ ሲጀመር ሚዲያ ላይ መምጣት የለበትም።
እኛም እያልን ያለ ነው የጅቦም ሀሳብ የሁላችንም ሀሳብ። አሁን ልጅቷ ወልዴ ምሳሌ አንተ ቪዲዮ እየተሰራ
የኔን ሀሳብ ይኸው ካንተ ጋር ይስማማል። ግን አንድ ነገር ልንገርህ፣ አሁን ኢትዮጵያ ውስጥ ሳይሆን ዓለም ውስጥ ያለው ነገር ታውቃለህ፣ በጣም አስቸጋሪ ነው።
ጅቦ አሁን እሱ ለሰጠኝ ለጠየኩ መልስ
አብረን እንድታወራው አጭር ነች፣
መካከል ላይ ገባህ። እሺ ቀጥል።
ይኸው ምን መሰለህ ጆከር፣ ታውቃለህ ብዙ ነገር አለ። አንድ አንበሳ ለማግኘት ሴቶች እህቶቻችን፣ ወንዶች ወንድሞቻችን የሚያደርጉትን social media ላይ እያየን ነው። ለባሌ ብር አልክም ብላ አንድ አንበሳ ከወረደላት ነገ ጧት ባሌን ፈታሁት ብላ ደግሞ ስንት አንበሳ ይወርድልኛል ብላ የምታስብ ሴት ስንት ነች? ባሌን social media ላይ አሁን እኮ በጣም እየተበላሸ እኮ ነው social media። አያስቅም ጆከር፣ እውነቴን ነው፣ እግዚአብሔርን እውነቴን
ነው ያልኩህ። እኔ አልሳኩም፣ ወላሂ አልሳኩም።
እንደዚህ አይነት ነገሮች ማህበረሰቡን ምን እያስተማር ነው?
ሲጀመር ደግሞ ባህልና social media ፍጹም የተጋጨ ነው። ባህላዊ ሰው ከሆንን ፍጹም ሞባይል እጃችን ላይ ሊኖርም አይገባም። የ social media ስብስቦች ጋር መገኘት የለብንም። እንደ ሃይማኖት
አሁንም እኮ እኔ እየሄድኩ እየጠየኩት ያለሁት ባልና ሚስት ናቸው። ወልድም ያለው ነገር
ጆከር፣ በዚህ አጋጣሚ ልጅቷ ለምን እንድትመጣና ያለውን ነገር ለምን አንጠይቃት?
መጣቻል። የልጅቷ ጉዳይ ሌላ ነው። እኛ
አንበሳውን ከበላች በኋላ እንዴት ነው የምትመጣልህ?
እንደ ሰው ነው እየተነጋገርን ያለ ነው። የልጅቷን ጉዳይ በኋላ እንሄድበታለን። ልጅቷን አንጥተን አቅርበን እንዴት ነው ብለን መጠየቅ የኛ ነው። ግን ወልዴ የተደረገው ነገር ምንድን ነው? ባልና ሚስት አይደለም ባልና ሚስት ያልተጋቡ የሩቅ ፍቅረኛሞች ቢጣሉ መካከል ላይ ገብተው ማስታረቅ እንጂ ያለብን ሚዲያ ላይ አምጥተን ጭራሽ ሽልማትን ሰተን ሽልማትን አቅርበን አንተ የራስን ህይወት እየመራህ ልጆችን እያሳደግክ በቤት ውስጥ እኮ ብዙ ገመና አለ። ለብሰህ እንደምትሄደው ልብስህ ገመና እንደሚሸፍነው ቤትህ ገመና መደበቂያ። ሚስትና ባል ብቻ ናቸው ስለ አንተና ስለ እሷ ጉዳይ የሚያውቁት። ያ ሆኖ እያለ ግን መካከል ላይ ጣልቃ ገብቶ ሽልማት በመስጠትና ፍቺ፣ ጎበዝ፣ አፋቺ፣ ተፋቺ ሁነን ሚዲያውን እንደዛ አይነት ነገር የምንጠቀምበት ከሆነ ነገ ስንት ተበድለው ሞት የሚያዳርስ፣ ባህልን የሚያጠፋ፣ ጋብቻን፣ ትዳርን 100% የሚያጠፋ ነገር የተሰሩ ስንት ነገሮች አሉ። በእርቅ ያለፉ እንደዛ አይነት ነገሮች የሚመጡ ከሆነ የጅቦም ሀሳብ ይሄ ነው። ነገ እህቶቻችን ትዳር እንዲያይዙ ይሆናሉ። ወንድሞቻችን እንዲጨቆኑ ይሆናሉ። ወንድሞቻችን ምሳሌ እኔ ወልዴ ቆይ ወልዴ እኔ ጥያቄ ልጠይቅ። ወልዴ አንተና ሚስት ስትጋቡ እሷ ገንዘብ ነበራት ወይስ አንተ ገንዘብ ነበረ ቀድመህ? ዛሬ ያለበትን ደረጃ እናውቃለን። በዚህ አጋጣሚ ስላንተም
ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ነው። አንድ አስተያየት መስጠት ፈልጌ ነበር። ይቻላል ጆ?
እሺ፣ አንድ ደቂቃ እሱ ይመልስልንና ትቀጥል አባት።
እንትን ጥያቄውን ድገምልኝ ጆከር።
ምሳሌ አሁን አንተ የተናገርካቸው ብዙ ነገሮች ያለፉ አሁን ከተናገርካቸው ሀሳብ ከሰጣቸው ጅቦ ጋር ከተነጋገርካቸው መካከል አንዳንድ ነገሮች ስላሉ አንተና ሚስት ስትገናኙ አንተ ነበረህ ወይስ እሷ ነበራት? ይሄም አንድ ማስተማሪያ ይሆናል።
አዎ፣ ያው በዛ ሰዓት እንደዚህ እንዳሁኑ ባይሆንም በቃ ራሴን ማኖር የሚችል just ለትዳር ለአንድ ባለቤት ልጅ ለመውለድ ባይበቃ ለራሳችን ለመኖር የሚሆን ነገር ነበረኝ እጄ ላይ በዛ ሰዓት።
አብራችሁ ናችሁ የተለወጣችሁት፣ ተያይዛችሁ ተረዳድታችሁ ተነጋግራችሁ በቃ በሴት
ግን ለመለወጫ መሰረት ነበረን። ግን
እኮ ወልዴ በሴትና በወንድ መካከል ልዩነት የለም፣ እኩል ናቸው ብለህ ታምናለህ?
እኩል ሊሆኑ አይችሉም። ሴትና ወንድ እኩል ሊሆኑ አይችሉም። ይሄ በዲሞክራሲ አሜሪካ በቀረጸችው ዲሞክራሲ ይኸውልህ እኔ መቼም አልስማማም። ባል ባል መሆን አለበት፣
አብሲት ጥለው እንጀራ የሚጋግሩ ወንዶች አሉ። አብሲት ጥለው
ባል ባል መሆን አለበት፣ ሚስት ሚስት መሆን አለባት። በቃ
በኢትዮጵያ ባህል
ባሉማ ጅቦ ወንድ እኮ አይባሉም እነሱ።
እኮ በኢትዮጵያ
እንደሱማ አትበይ። ሰርቶ መብላት አሁን ወልዴ ባህል ያልከው ቆይሽ ባህል ያለው ወልዴ ወደ ድሮ ባህል ከገባን የድሮ አባቶቻችን ግብርና ነው የሚሰሩት። ሴት ልጅ ወርዳ ማረስ አትችልም። በሬ ጠምዳ ወይም የጉልበት ስራ ከባድ ስራ ልትሰራ አትችልም።
በቃ ይሄ እኮ ነው ታዲያ ባልነት እኮ ይሄ ነው።
አሁንም ባልነት ይሄ የድሮ ባህል ነው። አሁን ቴክኖሎጂ የረቀቀበት ዘመን ነው። ሁሉም ነገር በማሽን ነው እና ስልጣኔ የትምህርት ደረጃ ነው የሚሰሩበትም ሆነ
አማራ ክልል ውስጥ ትግራይ ክልል ውስጥ ሴቶች እንደሚያርሱ ታውቃለህ ጆከር? በሬ
ወደ እርሻ አትሂድ፣ ወደ እርሻ አትሂድ፣ ወደ እርሻ አትሂድ።
አመጣኸዋ አመጣኸዋ።
ባህሉ ላይ ከደረስን ነው እያልኩ ያለው። ግን አሁን እሷ
ወንድ የሰራውን ያው ትሰራለች፣ ወንድ ሴት ልጅ የምትሰራውን ይሰራል። እኩል ነው ጆከር። አሁን በዚህ አጋጣሚ ልንገርህ፣ ትግራይ ክልል
በአሁኑ ጊዜ ሁሉም እኩል ነው።
ያው ባሎቻቸውን ያጡ እናቶች ጠምደው እያረሱ ነው። እናቴ ትሙት
ጠምደው ያርሱ። ጆን ያንተ ያስተጋባ።
እሺ ቆይ ምን ላድርገው እኔ ማን ባለቤቱ
ያንተ አይደለም። ይኸውልህ ጅቡ አሁን ወደዛ ወደኋላ መመለስና
አሁን በዚህ ሰዓት ሴት ልጅ ጠምዳ
አዳምጠኝ፣ አዳምጠኝ፣ እንደማመጥ እንደማመጥና ባህል ወልዴ ባህል ያለ አሁን ሴት ልጅ ወንድ ልጅ ሰርቶ ማስተዳደር አለበት የሚባለው ነገር ላይ እሱ እኮ ማስተዳደር አለበት ግዴታው ነው። ግን የድሮ ባህልና የአሁኑ ባህል አንድ አይደለም ነው እኔም አሁን እያልኩ ያለው።
እኮ አንድ ስላልሆነ እኮ ነው ጆከር። ሚስቶች ባላቸውን መደባደብ፣ ማስወጣት፣ ብር አልሰጥም የሚሉት እኮ ለዛ ነው። በለጡ እነሱ፣ አዛዥ እነሱ ሆኑ።
ልክ ነህ፣ ልክ ነህ። ለዛ ነው የሚጣሉት።
ፍቅራቸው ማይቆይ
እኮ አልሰጥም ያለችው እኮ ከእሷ እምነት እኮ ባሏ አንሶባት እኮ ነው።
ጉዳቸውን ሚዲያ ላይ የሚያወጡት።
ባሏ አንሶባት እኮ ነው አልሰጥም አላምንም ያለችው እኮ። አላምንም ያለችው እኮ እንደምትበልጠው ስላወቀች ነው። ስህተቱ የሁላችሁ እዚህ ጋር ነው። ይኸው ብር አልሰጥም አለችው። ብር አልሰጥም ያለችው ምንድን ነው?
የሚበልጥና የሚያንስ የሚሆነው ወልዴ፣ ይሄ እኮ ስህተት እኮ ነው። ፍቅርና ብርን ፍቅርና
ፍቅርማ ቢኖር ኖሮ እንደዚህ ጋር እኮ ስሜት ነው እንጂ ፍቅር የለም። ፍቅር ቢኖር ኖሮማ እኮ እንኳን ገንዘቧን ህይወቷን አሳልፋ ልትሰጠው እኮ ነው በቁርባን የተጋቡት።
በፍቅር ብቻ አለቀ። ይሄ እስከሆነ ድረስ አሁን ማሰብ ያለብን ምንድነው? ወንዴ ሴትና ወንድ እኩል ናቸው። አንዱ ረጂ አንዱ ተረጂ
አይደለም።
ለምንድን ነው የማይሆነው?
አይደለም። ሴት ሴት ናት፣ ወንድ ወንድ ነው።
አይደለም። እኔ እስማማለሁ።
ፍልስፍና ነው።
ጭራሽ አይደለም።
ፍልስፍና እንዴት ሴት ልጅ ከወንድ ታንሳለች?
አይደለም። ኧረ እንደ እኛንም አዳምጡና እኛ ሁሉን ነገር እኮ አንስማማም።
እሺ ጠይቄ ልውጣ። ሴት ልጅ ከወንድ ታንሳለች ትበልጣለች?
እሺ አርግዘህ ትወልዳለህ አንተ?
ወንድ ልጅ ክብር ነው።
አርግዘህ ትወልዳለህ አንተ?
ሁሉም የየራሳቸው ቦታ አላቸው።
አስረግዛለሁ እንጂ እሷ ማስረገዝ ትችላለች።
እኔ ብለው አንዴ መፍትሄ ብንሰጥ አይሻልም?
ስለዚህ እኩል አይደሉም።
መፍትሄ የሆነ መፍትሄ ሀሳብ ነበረኝ።
ማስረገዝ ትችላለች ወይ ወልዴ?
አያጅቦ
ቆይ አንዴ ሀሳብ እየተሰጣጣ ነው። እሺ እየተንጫጫ
ሀሳቡን ወደ ሀሳብ ወደ መፍትሄ ብንሄድ አይሻልም? መፍትሄ ነበረኝ እኔ።
እሺ ሂድ።
እኔ የምለው ያው ሀቢባ ያው ብዙ ሰው የምትረዳ ሰው ነች፣ አሪፍ ሰው ነች። ግን እዚህ ጋር foul ሰርታለች። ቢያንስ 50 ሺህ ብር ምንድን ነው አንድ አንበሳ የምታወርድበትን 50 ሺህ ብር ጨምራ ለነሱ መርዳት ትችል ነበር፣ ማስታረቅ ትችል ነበር። ስለዚህ ልጁን ለምን አንረዳውም? እኛ የሚረዳበት ሰው ካለ የሆነ ቦታ ተሰባስበን እንስጠው፣ ብር እንስጠው።
ልጁ ለምንድን ነው የሚረዳው? እሱን ታስረዳን። ምንድን ነው
እንርዳው። ሰው ደብሮኛል ሲልም ረድተን እናውቅ የለ እንዴ? ሰፈር ውስጥ ድንጋይ ላይ የተቀመጠ ሰውም ረድተናል እኮ አይደል እንዴ?
አይ ቆይ ልጁ የሚረዳበት ምክንያቱ ምንድን ነው? እዚህ ጋር አሁን በደንብ እስቲ ያስረዳን። ምን ሆኖ ምን ተበድሎ
ሞራሉ ተነክቷል፣ መስራት አልቻለም። ስለዚህ ብንረዳው ምንም ችግር የለም፣ እንርዳው። የምር ቅንነት እኮ ምንም ችግር የለም። ሰው ለሰፈር ሰው የሚረዳል፣ ለጎረቤት የሚሄድ ወደ ጎረቤትም ይረዳል አይደል እንዴ? ለአካባቢው ሰው ይረዳል። ቅንነት እኮ ምንም ችግር የለም። እኛ ኢትዮጵያን አይደል እንዴ?
ይኸውልህ አባቴ ቆይ አንድ ጊዜ ወንድሜ፣ አሁን እኮ ነገሩ ምን አለ መሰለህ፣ ሀቢባ ያደረገችው ሀቢባ እንዳለችውና ወደ ባልተቤቶቹ ላይ ነው ክርክራችን።
Normal ነው።
ሀቢባ ያደረገችው ነገር 100% ጥፋት ነው።
ጥፋት ነው እናምናለን። እሱን
ጥፋት መሆኑ ለራሷ view ማስቀጠያና ለራሷ ጥቅም መሸቀያ እንጂ ያደረገቻቸው እንግዲህ በቁርባን ነው የተጋቡት እያላችሁ ነው። ሃይማኖትን ያኮሰሰች ባህልን፣ ሃይማኖትን፣ ባህልን፣ ኢትዮጵያዊነትን ያዋረደች ናት። ይህንን ወልድም ማንኛውም ሰው ሊቃወመው አይችልም። እነዚህን ሁለት ልጆች ግን ማድረግ የነበረባት በውስጥ አገናኝታ በውስጥ ወልዴ እንዳለው የሁለታቸውን ሰምታ የሁለታቸው ከአቅም በላይ ከሆነ የገንዘብ እርዳታ የሚፈልጉ ከሆነ ወደ ሚዲያ እንግዲህ ሰው ቤቷ ላይ እንደምሰበስበው ወደ ሚዲያ አምጥታ ይሄ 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 ችግር አለባቸው እባካችሁን የቻላችሁትን እገዙልኝና ትዳራቸው ከሚፈርስ እንገዛቸው እና ይስማሙ። እሷም ባሏን ከምታጣ የሰማንያ ባሏ ነው፣ እሷም እሱም ሚስቱን ከሚያጣ ይሄን አግዘን ተስማምተው ወደ አንድነት ይምጡ ነበር ማለት የነበረባት። በዚህ ከቀጠለ ነገም የወለዱ በተናደዱ ሰዓት ሚዲያ ላይ እየመጡ ጊዜያዊ ስሜታቸውን አይተው ህይወታቸውን ያጣሉ። ሚዲያ ላይ ይሄንን ስላልኩ ተብለው ተራርቀው ይቀራሉ።
ያ እኮ ነው እየሆነ ያለው ሁል ቀን ሀቢባ ቤት።
እሷን በመሄድ ባለብን እንሄዳለን። አሁን ቀጥሎ ሀሳባችሁን እርዳታ ለምትለው ወደ እሱ እንመለሳል በኋላ።
አንድ ነገር ልጨምር ጆካ፣ አንድ ነገር ልጨምር። ከዚህ ሰውዬ ከላይ የምታዩት ሴትዮ አንድ ባለትዳር ነች። ሁለት ልጆች አሏት። ለባሏ መኪና ገዝታለታለች። እቤት አዲስ አበባ ውስጥ ገዝታለች። ገንዘብ ያላት አቅም ያላት ልጅ ነች። ትክክለኛ ባሏን እያስተዳደረች ገንዘብ እየሰጠችው እያኖረች። የማዳም ቅመሞች ትዳር እንዳትይዙ።
ወልደዋል እየተባለ ነው ወንድሜ። ልጁና ልጅቱ ወልደዋል እያሉ ነው። ወልዴ ልጅ አላቸው እየተባለ ነው።
ኧረ እባክህ።
ስለዚህ ሀቢባ ልጅ ወልዳ ትዳር ይዛ እራሷን ኑሯን እየመራች አታግቡ የተባላችሁ አረብ ሀገር ላይ ያላችሁ ጭንቅላታችሁ ባታግቡና ብር ለወንድ ልጅ አትስጡ በሚል ምክንያት ወንዶችን እያጣችሁ ነው። ትክክለኛ ለእናንተ ትዳር የሚሆን ወንድን እያጣችሁ ነው። ለሱ ገንዘብ አልሰጥም ባልሽ ቁጥር ትክክለኛ ህይወትሽ ሊሆን የሚችል ለልጆችሽ አባት ሊሆን የሚችል ለአንቺ ድጋፍና ከለላ አብሮሽ ሊኖር የሚችልን ወንድ እያጣሽ ነው። ለዚህ ሰውዬ 200,000 ብር ብትሰጠው አንድ የእሱን ህይወት አይቀይርም፣ የእሷንም ህይወት አያበላሽም። የእሱን ህይወት የሚቀይረው ነገር የለም። በ200,000 ብር ቢገዛ የተንኮራኮሸ ባጃጅ ኩሽኩሽ ያለ እየተንኮሻኮሸ ባጃጅ
ስጡማ አንልም። አሁን እኮ ስጡ ላይ አይደለም። ይሄ
ቆይ አንዴ።
No.
ቆይ አንዴ ላቋርጣችሁ፣ በጣም ይቅርታ አድርጉልኝ። እንደው ይቅር በሉ። አሁን አንድ ነገር እንትን እናድርግ። ምን መሰላችሁ? አሁን እኔ ራሴ አሁን advice የማደርገው የመጀመሪያ ነገር ይሄ መስጠት ጆከር የአረብ ሀገር እዚህ ያው መቼም ዱባይ እንደ አረብ ሀገሮችን ታውቃቸዋለህ ጆከር።
20 ዓመት ኑሬያለሁ፣ አውቃለሁ በደንብ ጠንቅቄ።
በቃ ይሄ ሙቀቱን እና እንዴት እንደሚሰሩ እንደው ዝም ብለህ አሁን እኔ delivery ላደርግ ምናምን እንደዚህ ዞራለሁ አንዳንዴ አይተህ ከሆነ።
አውቃለሁ።
እና ይሄ ብር ዕጣ ሲደርሳቸው ምናምን ለሽልማት እሄዳለሁ። እየተሰማ ነው? ይሰማቸዋል?
ይሰማል፣ ይሰማል፣ ይሰማል። ቀጥል።
እና ብዙ ጊዜ ቲክቶክ ላይ የአረብ ሀገር እህቶቻችንን profile ኣቸውንና post የሚያደርጓቸው ቪዲዮዎች እናያለን።
አንተ ጋር ነው ስልክ የሚደወለው።
እና እየሄድን እኔ እንትን ላደርስ ስሄድ እኔ እንደምሄድ አያውቁም። Just አንድ ተራ delivery ሊያደርስላቸው እየሄደ እንደሆነ ነው የሚያውቁት። እና ልክ ስንደውል ሲወጡ ጆከር ማርያምን የእውነቴን የምልህ ማስታወቂያ አሁን 25,000 ድርሃም በየሳምንቱ ስንሸልም ለእኛ ማስታወቂያ ይሆናል ቪዲዮ እየሰራን ብን post። ግን እህቶቻችን ያሉት ለብሰውት የሚውሉት ልብስ ያላቸው የፊት ገጽታ ምናምን ሁነው ክስት ያሉት ሁነው በስራ ጤናቸው ብዙ ጊዜ ታመው ያሉበት እንትን ቪዲዮ ቀርጸን ብር ሰጠናቸው ብለን ሚዲያ ላይ ለመናገር የሚሆን አይደለም። በቃ በጣም ነው የሚያሳዝኑ፣ በጣም ነው የሚያሳዝኑ። ብታይ ክስት ብለው እንትን ፊታቸው ጥብስብስ ብሎ ይሄ በ filter ምናምን እንደምናየው አይደለም። ማርያምን የእውነቴን ነው የምልህ ጆከር፣ እኔ የተረዳሁበትን እኔ የሆነ ከልቤ ውሳኔ አቋም የያዝኩበትን ነው ልነግርህ። በጣም ነው የሚያሳዝኑ። ቆይ እዚህ ዱባይ ስትመጣ አንድ ቀን delivery ይዤ እወጣለሁ።
እኔ ይኸውልህ ወልዴ፣ እኔ 20 ዓመት ሙሉ ኑረናል
እኮ delivery አሁን አንተ የምታውቃቸው አንተ የምታውቃቸው ጆከር፣ ቆይ አስጨርሰኝ።
ልነግርህ ነው። እኔ ልምጣልህ። ቆይ እኔ ተቃዋሚ አንተ ሀሳብ ተቃዋሚ አይደለሁም።
አዎ ለእረፍት ሲወጡ
ለምን መሰለህ አንተ አሁን የምትለው ያያቸውን ነው። እኛ ስራ ቦታ ላይ ሽንት ቤት እንዴት እንደሚያጥቡ ከፎቅ ፎቅ እንዴት እንደሚሆኑ እናውቃለን። እኛ ስጡ አንልም፣ ስጡ እያልን አይደለም። ማንም ሰው ስጡ በሚሉት አልስማማም። እኔ
በትክክል አፈር ልብላል።
ባሏን ካልረዳችሁ ምንስ ባል ነው? ባሏን ካልረዳችሁ
No፣ ባሏ ይኸውልህ፣ ባሏ ማግባባ ነው። እንደዛውና ደም ተፍታ ከወር ወር እሱ ቁጭ ብሎ ጫቱን እየቃመ እኔ ትስጥ አይደለም። ግን እነዚህ ልጆች ሚዲያ ላይ አምጥቶ የባሰ ትዳራቸውን ማፍረስ ጥሩ አይደለም። ማስማማት ነበረባት ነው ሀቢባ። ልጁ እኮ ነው ገንዘብ ጠይቆ እምቢ አለችበት ፎቶ በመቅደዱ ነው አልስማማም።
ጀግና እኮ ደግሞ ሊሰጡ የሚገባቸው ባሎች አሉ። ታሪክ ልንገርህ።
እንዴ እርስ በርስ እኮ ነው ወሬያችሁ ሴቶች።
አረብ ሀገር ያሉ እህቶቻችን ስንት ነገር ተክነው እንደሚያገኙ ሌላውን ተወና አንቺ ከልብ አንቺ ውሻ እየተባሉ ነው የሚሰሩት።
ጆከር እኔ ላውራ እንዴ።
ሌላ ሀገር ላይ ያላችሁ ተመችቷችሁ ነው የምትሰሩት።
No፣ እንደዛ ማለት
የእነሱ ግን ከባድ ነው። አረብ ሀገር ያሉ እህቶቻችን በጣም ይከብዳል።
ያ ግን እኔ አንድ ጥያቄ አለኝ። መጀመሪያ አንድ ወንድ ልጅ ራሱን ሳይችል ሴት ምን ያደርግለታል? መጀመሪያ ራሱን ይቻል። ራሱን ከቻለ በኋላ ሴት ይጠብሳል። ራሱን ያልቻለ ሰው ግን ሴት አይጠቅመውም። እኔ እንደዛ ነው የማስበው። መጀመሪያ እሷን እኮ አስተዳደር አይደለም እንዴት ራሱን አይችልም? አንድ ወንድ ልጅ ለራሱ መልበስ፣ መብላት፣ መስራት፣ ራሱን ማስተዳደር ካልቻለ ሴት እኔ ምንም አይጠቅመውም ባይ ነኝ። መጀመሪያ ህይወቱን ያሸንፍ። ህይወቱን ካሸነፈ በኋላ ሴቷን ይጠብሳታል እንጂ እኔ even ወንድ ልጅ እንዴት ነው ከሴት አምጪ እያለ confidence ስ የሚኖረው? በራስ መተማመንስ እንዴት ለእሷ እኮ አያድርግላት፣ እሷን ይርዳት ያስተዳድራት፣ ወይ ለእሷ ቤት ገዝቶ መኪና ገዝቶ ሀብታም ይሁን አይደለም፣ ለራሱ በቃ ለራሱ ራሱን መቻል አለበት በቃ። ምክንያቱም ህይወት share አድርገህ ነው የምትኖረው አይደል? ልጅ ስትወልድ አንተ የዘር ፍሬ ትሰጣታለህ፣ እሷ እንቁላል ሰጥታ ነው ልጅ የሚወለደው። ሁሉ ነገር share ነው። ለ share እስከሆነ ድረስ እሱ ራሱን ችሎ መምጣት አለበት። አለቅ። ራሱን ከቻለ በኋላ እንትን ይበል። ብር ግን የምትሰጠው በስምምነት ሊሆን ይችላል። የሚሰጥ ሴት አለ፣ የማይሰጥ ሴት አለ። እቺ ልጅ አልሰጥም ስላለች መኮነን የለባትም። ልክ ነሽ፣ ለፍታ ነው የምታመጣው። ራሱን ችሎ መኖር አለበት።
ካለበለዚያ ግን ትክክል አይደለም።
እኛም እያልን ያለነው እኮ ያን የራሳቸው እምነት ነው። ካመነችው ትሰጣለች፣ ካላመነችው የነገ ህይወት የምትል ከሆነ ታደርግለታለች። ግን ይሄን ስለተባባሉ በትዳር መካከል ገብተው ሌላ ሰው ሀቢባ ያደረገችው አንበሳ ሸልማ ትዳር ላይ ያሉ ቤተሰብ እያላቸው የቅርብ ጎረቤት እያላቸው ሌላ ተይ የሁለታቸውን ቤተሰቦች በህይወት አይኑሩ። አጎት ይኖራል፣ ቤተሰብ ይኖራል፣ ጎረቤት ይኖራል፣ በቅርብ የሚያውቃቸው ዘመድ ይኖራል። እነሱም ማነጋገር ይችላል። ቤተሰብ የላችሁም ወይ? አምጥታ አንበሳ ከመሸለምና የሰውን ህይወት የባሰ ከማጨለም እችን ልጅ ምክንያት በተለይ አንድ ብሔር ተጠቅሶ ነው ወደዚህ ሚዲያ እየመጡ ማህበረሰብ እንዲወረር ከየት አይነት ማህበረሰብ ነው። አንዲት ጉራጌ ገብታ ቅድም በደንብ ሀሳቧን አብራርታ ወርዳለች። አንድ ጉራጌ እሷ ቤት ላይ ገብታ እንደዚህ አይነት ነገር ብታንቀሳቅስ፣ እንደዚህ አይነት ሀሳብ ብታራምድ እኛ ነን የምንጠይቃታለን። አሁንም እችን ብሔሯ የምትጠይቅ ወደ እኛ ነው የሚመጣ። እሱ ሌላ ጉዳይ ይሁን፣ ግን መሆን የለበትም። ለራሴ ጥቅም መነገጃ በትዳር መካከል ገብተሽ ለራሴ ጥቅም መነገጃ ማድረግ የለብሽም። አግባብ ነው ትያለሽ። እሱ መስጠት አለመስጠት እንዳለው ነው እያለ
እሺ ሚጥሚጣ አንድ ጥያቄ ልጠይቅሽ። አንቺ አሁን እንዳልሽው አንድ ወንድ ልጅ ገንዘብ ሲኖረው ራሱን ሲችል አቅም ሲኖረው ነው። የኢትዮጵያ ወንዶች አብዛኛው በስራ ዓለም ላይ የሌሉ ወንዶች ናቸው። እነሱ ትዳር አያያዙ ማለት ነው። አብዛኛው ወንድሞቻችን እኮ ምን አይነት
ትዳር አያያዙ ነው የምልህ። ምክንያቱም ትዳር ማለት ተቋም ማለት ነው፣ ቀልድ አይደለም።
ስለዚህ እኮ ሁሉም ሴት ቆሞ ቀረ ማለት እኮ ነው፣ ሳይወልድ ሳይወልድ።
ታዲያ ሴትን ተማምኖ ነው እንደሚያገባው?
ወንዶ ልጁ ጎዳና ላይ ይወደቅ ወንድሜ ተው እንጂ።
እንዴ ትክክል አይደለም ባባ።
ያገናዘባችሁ
እኮ አይደለም ባባ ጆን አልተረዳኸኝም። ሀብታሚውን እኮ አይደለም። ራስን መቻል ማለት ለራስ ልብስ፣ ጫማ፣ ቤት፣ የቤት ክራይን ከፍለህ የምትኖር ራስን ቻል ነው።
እሺ የትኛውን ስራ ይስራ? ኢትዮጵያ ውስጥ construction still ምንም እውቀት የሌለው ሰው በቃ ምንም ሊሰራ የሚችለው ነገር ቢኖር construction ቢከፈለው በወር 5,000 ብር ነው። የቤት ኪራይ 4,000 እና 5,000 ብር ከፍሎ ነው የሚኖረው። በየትኛው ገንዘቡ ነው ራሱን አቋቁሞ ትክክለኛ ሴት ሊያገባ ለትዳር ሊያዘጋጃት የሚችለው የትኛው ሴት?
ትዳር መተጋገዝ ነው አይደለ? ትዳር እኮ ስትኖር ተጋግዘ ነው የምትኖረው። እኔ እኮ ባል ባገባ ያደገ ሀገር ላይ እንኳን እየኖርን ባል ባገባ እሱ የቤት ኪራይ ከከፈለ እኔ የሆነ ነገር ችዬ ነው የምኖረው። ገባ? ያስተጋባል። የማን እንደሆነ አላውቅም። ያ ማለት መቻቻል ነው። ገባ? እሱ ብቻ እየከፈለ አያኖረኝም፣ እኔ ብቻ እየከፈልኩኝ አላኖረውም። ነገር ግን
አሁን እኮ እንደዛ ነው የተባለው። ማነው ትዳሩ ላይ share እናድርግ ነው ልጁ ያለ የመሰለኝ ሀሳቡ እንደዛ ነው። Share እናድርግና ገንዘብ ስጭኝ እኔ ባጃጅ ልግዛ ነው ያለው ላስተዳደር
ወልዴ mute አድርገው፣ ወልዴ ጋር ነው ስልክ የሚደወለው።
አዎ እና ልጁ ደግሞ ልክ ያንን እንትን ልጅቱ አላደርግም ብላ ባለች ሰዓት በዛ moment ማለት ጀመረ፣ ሚዲያ ላይ መውጣት ጀመረና ፎቶ መቅደድ ምን ማለት ጀመረ። ሀቢባ
አሁን እኛ እኮ ሁላችሁም ያልገባችሁ ነገር አረብ ሀገር ላይ እንዴት ሰርተው እንደሚያገኙ እናውቃለን። ሴት እህቶቻችን በየትም ሀገር ላይም ለፍታችሁ ደክማችሁ ሰርቃችሁ አይደለም። ስርቆቱም ቢሆን ድካም አለው። ልትገኝ ልትገደኝ ነው፣ ልትቆረጭ ነው። ስለዚህ እንደዛው ነው። እኛ ይስጡ እያልን አይደለም። እነዚህ በ80 ነው የተጋቡት። ህጋዊ ሚስቱ ናት። በስህተት ይሄን ነገር ይሄ ልጅ ተናዶ ሊያደርግ ይችላል። ሀቢባ ግን አምጥታ በቤቷ ትዳር ላይ ያሉ ባልና ሚስቶችን በቤቷ አምጥታ አንበሳ አውርዳ ሸልማ ትክክል ነሽ ማለት ይሄ አግባብ ነው ወይ ነው እኛ ጥያቄያችን።
በቃ ልጅቱ አረዳም ስላለች ባሏን ትክክል ነች ብላ ሸለመች ሚዲያ ላይ። ከዛ ምን ፈጠረች ሀቢባ? ሌሎች ሴቶችም ባላቸውን እንደዚህ የገፈተሩ ትዳር መተጋገዝ ነው የሚባለውን ከአእምሯቸው ውስጥ እንዲያወጡ እንዲፍቁ እንትን መንገድ እየከፈተች ነው። የዚህ ልጅ የቤቱ ባለቤት ሀሳብ አሁን ያ ነው የሚመስለኝ። ለዛ ነው
ያ ነው።